ሰላም የተወደዳችሁና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት በየዓለም ዳርቻ ሰላም፣ ጤና፣ ፍቅር ተመኘሁላችሁ። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ ለዚህ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe እያደረጋችሁ ቤተሰብ ያልሆናችሁ ሰዎች ቤተሰብ ሁኑ እላለሁኝ። በትህትና ጠይቃለሁ ማለት ነው። ቻናሌ ቀዝቀዝ ብሏል። እንግዲህ ፈታ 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 አድርጉት እላለሁ። ዛሬ እንግዲህ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖች ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት እንግዲህ የዓለም ጥግ ሁሉ እንግዲህ ሰላማችሁ ብዝት ይበልልኝ ማለት ነው። ሰላም ለሀገራችን እላለሁ በድጋሚ። ዋናው እንግዲህ የመጣሁበት ርዕሴ እንግዲህ በሶፊ እና እነ ሶፊ እንግዲህ ወደ ፈኪ ቤት እንግዲህ አምርተው ቡና በመጠጣት ወይንም ደግሞ ቡና በመጠራት፣ እንግዲህ እኔ social media ላይ ለምን እንደሆነ አባያ የማልለብሰው እኔ አላቅም። ግን ስወጣ አባያ ለብሼ እንደዚህ አምሮብኝ ሂጃብ አድርጌ ነው የምወጣ፣ እንደዚህ ሂጃቤን አሳምሬ አባያዬን አሳምሬ ነው የምወጣ ምናምን እያለች እንግዲህ ሶፊ ስትናገር ነበረ። ለሴት ልጅ ማንኛውም ነገር social media ላይ ወደ social media ስትመጡ ሆነ ወደ መስመርም ስትሄዱ ሆነ በተለያዩ አካባቢዎች ስትንቀሳቀሱ ሂጃብና ሙሉ ልብሶች መልበስ ያስፈልጋል። ቦይ ያለ ልብስ፣ ለቀቅ ያለ ልብስ ማለት ነው። ምክንያቱም እናንተ ጅስማችሁን የማያሳይ፣ ጅስማችሁን የማይገመግም ማለት ነው። ይሄ ወሬ ሆኖ ከወሬ አይገባም ማለት ነው ሶፊ። ምክንያቱም ከአንቺ እህቶችሽ ብዙ ነገር የሚማሩ ነገሮች አሉና ይሄ የራስ ስህተት ስለሆነ ልትታረሚ ልትታቀቢ ግድ ይልሻል ማለት ነው። አልሐምዱሊላህ ዛሬ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብላ ጀምራለች ማለት ነው። እንግዲህ ልጅ ቶፊቅ ስትላቀቂ አሰላሙ አለይኩም ብለሽ ጀምር። ምናልባት እውነት እንደሆነ ብዬ ነው። እኔ ብዙ ጊዜ አላምናችሁም እናንተ ሁለት ልጆች ወላሂ ብላችሁ ተመላላችሁ በውሸቱም በእውነቱም እና አዎ እንግዲህ እስቲፋር አድርጌ ማለት ነው። ስለዚህ ጥሩ ነገር ነው። አዎ አንድ ሰው የማይፈላለገው ነገር በነገራችን ላይ እኔ ከውስጥ አንድ መረጃ አለኝ እና ልጅ ቶፊቅ የአንድ ልጅ አባት ነው፣ ሚስትም አለው። ሶፊ የስራው ባልደረባ ናት ሲባልም ሰምቻለሁ። ከዛው ከእናንተ ከጥጋችሁ ምናልባት ባልና ሚስት አትመስሉኝም፣ የስራ ባልደረባ ነው የምትመስሉት። በእርግጥ የስራ ባልደረባም ከስራሽ ስትባረሪ ወይንም ደግሞ ከስራሽ ስትወጪ ታዝኛለሽ። አንቺ ከምትሰሪበት መሀል ወይንም ከሁለታችሁ ወይንም ደግሞ እሱ በማያውቁ አንቺ በማታውቁ ነገሮች መጥተው ሊያለያዩችሁ ይችላሉ። ይሄ አዎ ከሰው ልጅ አንጻር ያው ተፈጥሯዊ ነው ብዬ ውሰጁ ማለት ነው። ስለዚህ ይህን ነው የምለው፣ በዚህ ነው የማምነው እና ምናልባት ሚስቱ እንግዲህ በቃል እሷ ጋር መስራት ብለው ሊሆን ይችላል። ወይንም ደግሞ ምናልባት አንቺ ባለቤቱ ሆነሽ እንግዲህ ሴቶች ጋር ሲሰራ ቀናት ይዞሽ ሊሆን ይችላል፣ አይታወቅም። እሱ ደግሞ የእንጀራ ጉዳይ የስራው background ም የስራው ጉዳይም ስለሆነ ያው ብዙ ጊዜ እንግዲህ በማይሳሙ ሴቶች እየተሳመ ብቻ ግን አለ ብዙ ብዙ ነገር ልብሽን የሚያደማ ነገር አለ። ባለቤቴ ብለሽው አምነሽ ወደሽው ፈቅደሽ ተቀምጠሽ ሳለ በዚህ ልክ ሴት እየሳመው በዚህ ልክ ሴት ጋር እየሰራ ምናምን እስከ መቼ ድረስ ልብሽ ይደማል? እና ተላቀቂ። አልሐምዱሊላህ አዎ እስቲፋር አድርጊ ማለት ነው። እውነት ነው የምር እስከዛሬ ድረስ በእውነቱም በውሸቱም ወላሂ እያላችሁ ነው የምትሰሩት። ቅንጭላታችሁ በዶላር በብር የተደፈነ ነበረ፣ በብር የቀየራችሁ ነበረ። አሁን በራስሽ ቻናል ከመጣሽ ብዙ ነገሮችን ታድርጊያለሽ። አብሽሪ ነው የምለው። እንግዲህ በርቺ። አዝኛለሁ። ቪዲዮ ላለመስራትም በቃ አስጠልቶኛል ሁሉ ነገር። የአረብ ሀገር ሴቶች ደግሞ ወንድ አምናችሁ መታችሁ ይጨልምባችኋል ምናምን ብለሻል። ትክክል ነሽ። አዎ ገንዘባችንን አበልተን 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 ነይ ሲለን ደግሞ ሄደን እነሱን ብለን ሄደን መጨረሻ ላይ አውጥተው ሲወረውሩን፣ ከሻሪ ላይ አውጥተው ሲወረውሩን ከመስመር ላይ በጣም ትክክል ነሽ፣ ይመሽብናል። ብዙ ጊዜ ግን ፈተና የሚበዛው በሴት ላይ ሆኗል። ይቻለም ደካሞችን አታስተናግድም፣ ደካሞችንም አትወድም። ጠንካራ መሆን ያስፈልጋል። አትውደቂ ለወንድ ልጅ፣ እጁንም ደግሞ ማየት አይጠበቅብሽም። አንቺ ጠንካራ መሆን አለብሽ። በ confidence ም መስራት አለብሽ፣ ቀብረር ብለሽ። ስለዚህ ምናልባት አዎ በአሁኑ ሰዓት ማለት አንቺም ሰርተሽ እሱም ሰርተሽ ነው እንጂ ሰርቶ ነው እንጂ ከባድ ነው። አንተ ብቻ ሰርተህ ላይ ስትይ ወንድ ልጅ በአሁኑ ሰዓት አይወድም። ኧረ እባክሽ ሰርተሽ ብይ ነው የሚለው። እንደገና ደግሞ ወንዶቹ ከሴቶቹ ወንዶቹ ወድቀዋል። አሁን ለምን ሁሉን ማለት አይደለም፣ የሚሰሩ ወንዶች አሉ፣ የሴትም እጅ የሚያዩ ወንዶች አሉ። ግን እስከ መቼ ድረስ እንደዚህ ተብሎ? ስለዚህ በርቺ፣ ጠንክሪ። ይህን መልእክቱ ያንቺ ነው። ከወደ አንቺ ያነሳሁት ቀንጭቤ ያደረኩት እንደ ሀሳብ ያነሳሁት ነው እና የአረብ ሀገር ሴቶች ጠንካራ ሁኑ ስላልሽ ነው። እሺ እናመሰግናለን። ይህን ካልሽን ማለት ነው። ይህን ስላችሁ ምንድን መሰላችሁ ማለት ብዙዎቹ የአረብ ሀገር ሴቶች እያሉ እንደ ሊፕቱን እንደ ሻይ ሊፕቱን እንደ ሻይ ቅጠል ከመጠጡን በኋላ ወይም ካንጠፈጠፉን በኋላ ነው አውጥተው የሚጥሉን አይደለ? እንደዛ እያደረጉ ስለሆነ እናመሰግናለን። ጎንበስ ብለን ሶፊያ ማለት ነው። አዎ በክብር የአረብ ሀገር ሴቶች ብለሽ ጠርተሽን ጠንክሩ። እውነትሽን ነው። አንቺ ከሪያድ ተነስተሽ ሂደሽ ደህና ከምትቀመጪው ከደህናው ኑሮሽ ተነስተሽ ሂደሽ መጨረሻ ላይ ልጅ ቶፊቅ ጋር ባሌ ብለሽ ሂደሽ ስትለያይ ይከብዳል። ግን ጠንካራ ሁኚ፣ አይዞሽ። ፍቅርን አጥቶ መኖር አይቻልም አይደለም። ወንድ ቢሄድ ወንድ ነው የሚመጣው፣ ሴት ቢሄድ ሴት ይመጣል። ስለዚህ በርቺ። ፈቲ ደግሞ ዛሬ በጣም ወደ ፈቲ ስመጣ የልጅነቴን ጨዋታ ነው እያስታወሳችሁ እናመሰግናለን። አዎ በነገራችን ላይ ጥሩ ነው። ፈቲ ደግሞ ታሪክዋ ምናምን ያሳዝናል ምናምን እያሉ ነው። በነገራችን ላይ ይህን እንደ ታሪክ አድርጋችሁ ብዙ ጊዜ ባታወሩት በጣም የተሻለ ነገር ነው። ይሄ የራሴ አስተያየት እና የራሴ መነጽር ነው። በእርግጥ አዎ ሴት ልጅ በ13 ዓመቷ አግብታ ተገዳ አይደለም ዘመዶቿ ናቸው የሰጧት። ይሄ ለኩራት ነው የሚሆናት። በ13 ዓመታችን ነው ሁላችንም የተዳርነው። ቤተሰብ ወዶ ፈቅዶ ነው የሰጠን። ስለዚህ ቤተሰብ ወዶ ፈቅዶ የዳረሽን ሰው እንዲጠላ ማድረግ፣ አንቺ ደግሞ ታሪክ የሌለሽን ታሪክ አለኝ ብለሽ በ13 ዓመቴ ብለሽ ልክ እንዳጣ ሰው እናቷ ቦቲክ ነው የምትሸጠው። በተደጋጋሚ አያለው። ተወልዳ የሚያደገው የመተከል ላይ ናት። ቻግኒ ውስጥ ነው ተወልዳ ያደገችው። ቻግኒ ውስጣ ምን አይነት ልጆች መጥተው ታሪክ እንደሚያወሩ እኔ አላቅም። ታሪክ የለንም አልሐምዱሊላህ። በማር በወተቱ በቅቤው ያደግን ሰዎችንም በጤፉ። እኔ ለመጎራት ብዬ አይደለም። ጎጃ አባ መለኛው ይባላል ከነስሙ። ስለዚህ ጥበበኛ ነው ጎጃም፣ መለኛም ነው። አገሬ ነው ብዬ አይደለም እኔ ሁሉም አገሬ ነው። ግን የሆነ ማለት ይህን እንደ ታሪክ አድርጋችሁ ባትወስዱት ነው። አንዳንዴ ቀንጨብ ቀንጨብ ስለምታረጉት ወደኋላ እየተመለሳችሁ የምታመጡት ነገር ወደፊት መተሻል አይደለ? ጠንካራው ነሽ። ዛሬም እንግዲህ ለትዳር ተዘጋጅተሽ እንግዲህ አግቢ። ግን ካገባችሁ በኋላ ደግሞ የሆነ ባሎቻችሁ ጋር ስትለያዩ እየመጣችሁ የምታወሩ ሰዎች አሉ፣ የምታወሩ ሰዎች አላችሁ። ይሄ ተገቢ ነው ብላችሁ ታስባላችሁ? በ13 ዓመትሽ መዳረሽ ቤተሰቦችሽ ወደው ፈቅደው መስጠታቸው ለአንቺ ክብር ነው ነውስ ሂደሽ እንደው ወይንም ደፍሮ አስረክቦሽ በነበረ ነው? እና ምን ልላችሁ ፈልጌ የመሰላችሁ መልካም ነው። ያው አሰላሙ አለይኩም ብለሽ እንግዲህ መጀመርሽ ደግሞ ሶፊ አልሐምዱሊላህ እስከ ዛሬ ድረስ አሰላሙ አለይኩም ብለሽ ጀምረሽ አታውቂው ነበረ። ወንድ ቢሄድ እንግዲህ ወንድ ይመጣል ማለት ነው። አታስቢ፣ አብሽሪ። ያው ባትለያዩ ጥሩ ነበረ። እኔ ተለያዩ አልልም ሀቂቀትን ማለት ነው። እውነት ባልና ሚስት ከሆናችሁ፣ የእውነተኛ ባልና ሚስት ከሆናችሁ እንድትለያዩ አልፈልግም። ሀቂቀትን እውነት ለመናገር እውነቱን እንነጋገር ከተባለ ማለት ነው። ግን ተሆነ ደግሞ ያው መቀበል ነው እንግዲህ። በእርግጥ የስራ ባልደረባሽ እንደሆነ ምናምን እንግዲህ ከቅርብ ርቀት እንግዲህ ላይ ሰምተናል ማለት ነው። ግን ብዙ ጊዜ እንግዲህ እናንተ ውሸትን ስለምታበዙ ሰውም ሊያምናችሁ አልቻለም እና አልሐምዱሊላህ እንግዲህ ለዛሬው ይዤላችሁ የመጣሁት ቪዲዮ እንግዲህ ይሄን ይመስላል። ከወደዳችሁት እንግዲህ like፣ share፣ comment፣ subscribe እያደረጋችሁ አበረታቱኝ ማለት ነው። በርቱ ላለው ሶፊ እንግዲህ በርቺ፣ አይዞሽ፣ ጠንካራውኒ ሴት እህት እንግዲህ ሲበደል እኔም አልወድም ማለት ነው። አይዞሽ፣ ጨለመብኝ ምናምን ዱአ አድርጉልኝ ምናምን እያልሽ ነው። ለፍቅር ነው፣ ፍቅርሽን ይመልስሽ እያል አይዞሽ፣ አብሽሪ፣ ቶፊቅን ይመልስልሽ እያል ነው ዱአ የምናደርገው። እኔ እንደዚህ የምትሉ ሴቶች በነገራችን ታስጠሉኛላችሁ።